አብርሽ እንደዚህ እየሆነች እያየ እንዴት አስቻለው? እንዴት ዝም አለ? እንዴትስ ከሱ ሌላ እንዴት ልትሆን ትችላለች ሩታ? ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። አይን አለም ነኝ። በአዲስ ቪዲዮ መጥቻለሁ። ብዙ ሜሴጆች እንዲሁም ደግሞ text ኦች የደረሱኝ ስላሉ በእነሱ ሜሴጆች አንዳንድ ነገር ልልሁኝ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እንግዲህ ማለት ነው። ዛሬ እንግዲህ ሩታዬን አይታችኋታል። ከዲያኒ ጋር ፈታ በተን እያለች ነበረ የዋለችው። እንዴት አብረሽ እንደዚህ እየሆነች እያየ እንዴት ያስቻለው? ሚስቱ አይደለችም ወይ? ለምንድን ነው እንደዚህ የሚሆኑት? ለምንስ እንደዚህ ያደርጋል? እያለው ብዙ ሰዎች አሉና በእነሱ አንዳንድ ሀሳብ ልሰጣችሁ መጥቼ ነው። ጠንቅቄ ስነግራችሁ ማለት ነው ካሜራ ላይ እንጂ ከካሜራ ጀርባ ያው ደግሜ መናገር አያስፈልገኝም። ሁሉም ሰላም እንዲሆኑ ነው የምነግራችሁ። ለ30 ደቂቃ ወይም ለ20 ደቂቃ ወይም ለ40 ደቂቃ ብቻ ነው ካሜራ ላይ የሚጨቃጨቁት። ዛሬ ሩታ ከዲያኒ ጋር እንደዚህ ስትሆን የዋለችው አብርሽ ፍቃድ ሰጥቷት እንጂ ዝም ብላ አይደለም። ይህንን ጠንቅቄ ነው የምነግራችሁ። ሲጀመር አብርሽ ቡታጅራ አሁን ድረስ ተቀምጦ የቀረበት ምክንያት በስልክ እያወሩ ስለሆነ ነው እንጂ ይሄ እንደዚህ የእውነት ረብሻ ተፈጥሮ ቢሆን አብርሽ ቡታጅራ አንድም ቀን አያድርም። እውነቱን ነው የምነግራችሁ። በሮ ነበር የሚመጣው። ነገር ግን ከሩታ ጋር እያወሩ ሰላም ስለሆነ ለቪዲዮ ብቻ ስለሆነ ለዛ ነው ብዬ ልነግራችሁ ወድጄ ነው። ግን ሩታን በጣም እየሰደቧት ነው እህቶች፣ የምሬ ነው ምላችሁ። ምንም አልተፈጠረም ማለት ነው። የምር ስነግራችሁ አብርሽ ከሩታ ጋር የሆነ ነገር ተፈጥሮበት ቢኖር ኑሮ 8 ቀን 9 ቀን ድረስ ቡታጅራ አይቀመጥም ነበር። እውነቱን ስነግራችሁ ምንም አልተፈጠረም። እያወራት ስለሆነ ነው፣ ሰላም ስለሆነች ነው ቡታጅራ የተቀመጠው። ገባችሁ አይደለ? ይሄ ነው። እኛ ግን ያው ምን አናቅማኛ ተመልካችም አታውቁም እኮ በቃ እናንተ ካሜራ ላይ መጥተው ያሳዩንን ብቻ ነው እኛ ማመን የምንችለው፣ ሌላን ነገር አናምንማ። ይሄ ነው አያችሁ፣ ሰውን ይዞ እየሞተ ያለው። እንዴ በፊቱ ሩታንና አብርሽን የሆነ ሲሆኑ ምን እንሆን ምን ወዴት እንግባ የምትሉ ቢኖር ኑሮ አሁን ላይ አልቆላችሁ ነበር ቅመሞችዬ። ግን እንደ በፊቱ አይደላችሁም። አሁን ላይ ሁላችሁም ነቅታችኋል፣ ረክታችኋል እንጂ እንደ በፊቱ ቢሆን አልቃችሁ ነበር ነው የምለው። አሁን ላይ በሚሰሩት ነገር በሚያደርጉት ነገር ዳኒ ፈቅዶለት እንጂ እንደዚህም የሰው ሚስት እንደዚህ ማሻሸት እንደዚህ ቀልድ ይመሰላችሁ እንዴ? እንዴ ፍቃድ ሰጥቶት እኮ ነው። ይሄንን ነው የምላችሁ። በቃ ተመካክሮ የሚሰሩት ነገር ስለሆነ ነው። ትናንትና ጽጌን ለምሳሌ አይታችኋታል። ቪዲዮ ሰሩ እዛ ላይ እንደዛ ተከፋፍተው፣ ዛሬ ጽጌ ብትን ብላ ነው የዋለችው። አያችሁ፣ ካሜራ ላይ ብቻ ነው የሚጨቃጨቁት። አለቀ። ከካሜራ ጀርባ ሁሉም አንድ ናቸው። ይሄንን ጠንቅቀን እንወቅ እና ሩታ ዝም ብላችሁ አትስደቧት እላችሁ ነው። አትስደቧት። እየተመካከሩ ነው ስራ እየሰሩ ያሉት። አብርሽም ካሜራ ላይ አንገቱን ይደፋል፣ የማልቀስ style ን ያሳያል፣ የመቅለስበስን style ያሳያል። ከካሜራ ጀርባ ግን አይደለም፣ አይደለም። አለቀ። ይሄ ነው ስራ እየሰሩ ነው። ግባቸው ለመድረስ ይፈልጋሉ። አለቀ። ይሄ ነው። የምትረዱ አላችሁ ጎበዞች፣ ተረድታችኋል። ያልተረዳችሁ ደግሞ ልትረዱ ይገባል። በቃ እነሱ ሰላም ናቸው። አብርሽ ሩታ እናቴ መቼም ቢሆን አይለያዩም። ስራ ነው እየሰሩ ያሉት እግባቸው እስከሚደርሱ ድረስ። እግባቸው ካልደረሱ ይሄንን ስራ አያቆሙትም። እየተፈራረቁ ይሰራሉ። አሁንም አሁን ራሱ አንድ ቢሆኑ ራሱ በመሀል ደግሞ አቋርጠውት ደግሞ ይሰራሉ። እውነቱን ነው የምነግራችሁ። ስለዚህ እናንተ መረጋጋት ነው ያለባችሁ ብዬ አስባለሁ። ሩታን ዝም ብሎ በዘፈቀደ ባንሰርባት፣ ነገ ዋጋ የሚያስከፍለንን ስድብ ባናወርድባት ጥሩ ነው ብዬ አስባለሁ። ምክንያቱም የተመካከሩት ስራ ስለሆነ እየሰሩ ያሉት ሩታን ብቻ የሚያሰድብ ነገር ያለ አይመስለኝም። በቃ ሁሉም ለመቀየር ነው እንደዚህ እየሆኑ የሚሰሩት። እንግዲህ ዳኒ፣ ሩታ፣ አብርሽ፣ ጽጌ ተቀያይረው እንግዲህ ይሄንን መስራት የጀመሩት እይታ እንዲኖራቸው፣ ተመልካች view እንዲኖራቸው፣ ብር እንዲያገኙ፣ እንዲቀየሩ፣ እንዲለወጡ ስለፈለጉ ነው። ይህ እንግዲህ ሁላችንም ሊገባን ይገባል ብዬ አስባለሁና አብርሽ ግን ያው ትክክል አይደለም ይሄ ነገር እውነት ለመናገር።
ለእናንተ ትክክል ነው ብለህ አስበህ ሊሆን ይችላል፣ ግን ተመልካችን እያስቀየመ እያስቆጣ ነው። አለቀ። ለእናንተ የምትሄዱበት መንገድ ትክክል ሊሆንላችሁ ይችላል። I know፣ ግን ደግሞ ተመልካች ደግሞ በዚህ መልክ ደግሞ እናንተን ማየትም መከተልም የማይፈልግ ሰው አለ። ይህንን ጠንቅቀህ ብታውቅ አሪፍ ነው ብዬ አስባለሁ። ማስተካከል ያለብህን አስተካክለህ ወደ ስራችሁ ብትመለሱ፣ ወደ በፊቱ ስራችሁ ብትመለሱ አሪፍ ነው ብዬ አስባለሁ። የኔ ሀሳብ ነው ይሄ እንግዲህ። የእናንተን ደግሞ ሀሳባችሁን እስቲ አስተያየታችሁን comment ላይ ጻፉ። እኔ የመሰለኝ ይሄ ነው። በመሀላቸው ምንም የተፈጠረ ነገር አይኖርም። አለቀ። እውነቱን ስነግራችሁ ምንም አይኖርም የተፈጠረ ነገር። ስለዚህ ይሄ ነው የሚመስለኝ ለእኔ ማለት ነው። ለእናንተ ደግሞ እንግዲህ የመሰላችሁን comment ላይ ጻፉ። እወዳችኋለሁ፣ አከብራችኋለሁ። መልካም ምሽት ይሆንላችሁ። አብሬያችሁ የነበርኩኝ አይን አለም ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። የኔ ሀሳብ እንግዲህ ይሄ ነው። የእናንተን ደግሞ እንግዲህ አላውቅም። አመሰግናለሁ። መልካም ምሽት ይሁንላችሁ። እወዳችኋለሁ። እግዚአብሔር ያክብርልኝ ሁላችሁንም።